ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት አለማየሁ ገዳ በተደጋጋሚ ለምታደርግልን የ super thanks ድጋፍ ከልብ ከልብ እያመሰገንን፣ ሌሎቻችሁም በ super thanks፣ super chat ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በዝውውር መረጃችን የመጣ ነው። ዛሬ እንግዲህ በፈረንጆች 27 ነው፣ August 27 ነው፣ September 1 ነው የዝውውር መስኮቱ በይፋ የሚዘጋው ከምሽቱ 7 ሰዓት ላይ። እስከዛች ሰዓት ድረስ እንግዲህ ተጠባቂ ያልተጠበቁም ዝውውሮች እንደሚፈጸሙ፣ አሁን ክለቦች እንግዲህ በቀጣይ እስከ አርብ ባለው የስራ ቀናት ውጥረት ውስጥ እንደሚያሳልፉ፣ ቅዳሜና እሁድ የጋራ ስምምነት የሚፈጽሙበት፣ ሰኞ ደግሞ ለ registration የሚጠቀሟት ቀን ተደርጋ ነው እንግዲህ ተነጥላ የተቀመጠችው። ስለዚህ ክለቦች አሁንም ከበስተጀርባ መሯሯጣቸውን አጠናክሮ ቀጥለዋል። አንገብጋቢ ጉዳይ አሰልቺ የነበረው በርካታ ጊዜያት በዚህ የዝውውር መስኮት በተደጋጋሚ ፕሮግራም ስንሰራም ስናቀርብ ብዙ ስንልለት የቆየውም የአሌክሳንደር ኢሳክ ጉዳይ በመጨረሻ መቋጫ ተገኝቶለታል። ያንን መረጃ ወደ በኋላ እናነሳለን። ዛሬ ረቡዕ በይፋ እንግዲህ ኒውካስል እና ሊቨርፑል ይፋዊ የብሪቲሽ ሪከርድ ድርድር ዛሬ ከጠዋት አንስቶ ድርድር መጀመራቸው ተሰምቷል። ለኢሳቅ ለመጀመሪያ ጊዜ ኒውካስል አረንጓዴ ማብራት አብርቷል። ይሄ ከምሽቱ 9 ሰዓት አካባቢ በኢትዮጵያ ሰዓት አቆጣጠር በክሪስ ሆፕ፣ በዴሊ ሜሉ ሪፖርተር፣ ከሊቨርፑል ደጋፊዎች ጋር እልህ በመያያዝ ይመስል መረጃዎችን ሲያጋራ የነበረው ይሄ ክሪስ ሆፕ ይባላል። የዴሊ ሜል ሪፖርተር፣ በተለይ ለየትኛውም ለኒውካስል ሪፖርት የላቀ ታማኝነት ያለው፣ ለኒውካስል በጣም ቅርብ እንደሆነ የሚነገርለት፣ ከክለቡ ጋርም የቅድመ ውድድር ጊዜ ዝግጅት አብሮ በጋራ መጓዝ የቻለ ታይምሳይድ ውስጥ የሚገኝ ሪፖርተር ነው። እና ከዚህ ቀደም እንደምታውቁት ክሪስ ሆፕ ለክሮኒክ ለሚባል እዛው ታይምሳይድ ለሚታተም ትልቅ ጋዜጣ ይሰራ ነበር። ከዛም በኋላ ነው ለዴሊ ሜል ከዛሬ 4 ዓመት በፊት ይፋዊ ቅጥር የፈጸመው። ይሄ ዘጋቢ እንግዲህ አዲስ መረጃ ይዞ ወጥቷል። ዛሬ በነ ፋብሪዚዮ እና ዴቪድ ኦርንስታይን ይሄ ጉዳይ confirm ይደረጋል ተብሎ ይጠበቃል። እሱም ወደ በኋላ የምናነሳ ይሆናል። ሌላኛው አዲስ የተሰማው የዝውውር መስኮቱ ሊጠናቀቅ በተቃረበበት፣ ምናልባት በዚህ የዝውውር መስኮት ከዚህ ቀደም ወሬዎች አሉ፣ ነገር ግን እርግጠኛ ተኮኖ ለዘገባ ለማቅረብ የሚቸግሩ አንዳንድ ጥቆማዎች በማንቸስተር ዩናይትዱ አማካይ ኮቢ ማይኑ ዙሪያ የሚወጡ ዘገባዎች ነበሩ። ይሄ ተጫዋች በማንቸስተር ዩናይትድ በተለይ በአሰልጣኝ ሩበን አሞሪም የመፈለጉ ጉዳይ ጥያቄ ውስጥ መግባት የጀመረው ከተጠናቀቀው የውድድር ዓመት አንስቶ ነው። በዘንድሮ የውድድር ዓመት ባለፉት ሁለት ጨዋታዎች እንግዲህ ተጫዋቹ በሩበን አሞሪም እቅድ ውስጥ ይኑር አይኑር እርግጠኛ ለመሆን እንኳን የሚቸግር ውሳኔና ከጨዋታ በኋላ ደግሞ አሰልጣኙ በሚሰጡት አስተያየት በይበልጥ ጉዳዮች ተጋግለው direction ኣቸውን እየሳቱ መምጣታቸውን እንግዲህ ትላልቅ ተነባቢ የእንግሊዝ ጋዜጦች ዛሬ ይዘው በወጡት መረጃ መሰረት ሰፊ ጥቆማ አንስተዋል። በተለይ የዴሊ ሜል ሪፖርተር እንደሚለው ከሆነ ዶሚኒክ ኪንግ ይባላል። ይሄ ሪፖርተር እንግዲህ ለማንቸስተር ዩናይትድ ቅርበት ያለው፣ በስፋት በዝውውር ላይ በመዘገብ እንግዲህ የታመነ መረጃ በማቅረብ ይታወቃል። ይሄ ሪፖርተር እንደሚለው ከሆነ አሁን ሜኑና ማንቸስተር ዩናይትድ በቀጣይ 72 ሰዓታት እስከ አርብ ባለው የዝውውር ቀናት ውስጥ ይሄ ተጫዋች ቁርጡን ለማወቅ ከማንቸስተር ዩናይትድ ኃላፊዎች ጋር ፊት ለፊት ተገናኝቶ ይነጋገራል። ከዛም በኋላ በተጫዋቹ ቆይታ ዙሪያ የሚተላለፍ ትልቅ ውሳኔ ይኖራል። አሁን ግን ማንቸስተር ዩናይትድ ተጫዋቹ የጠየቀውን የኮንትራት ክፍያም ሆነ እንዲራዘምለት criteria ያስቀመጠውን የደሞዝ ክፍያ ለመክፈል ማንቸስተሮች ፈቃደኛ አይደሉም። Official offer ግን ከእንግሊዝ ክለቦች ጨምሮ ከስፔን ላሊጋ ክለቦች ለማንቸስተር ዩናይትድ መምጣታቸው የማይቀር ይመስላል ይላል። ይሄ ዘጋቢ እንደሚለው ከሆነ በተለይ እንደ ዴሊ ሜሉ ሪፖርተር ባወጣው መረጃ መሰረት አትሌቲኮ ማድሪድ እና ሪያል ማድሪድ ሁለቱ የማድሪድ ከተማ ክለቦች የተጫዋቹን ሁኔታና የኮንትራት ጉዳይ ካለፈው ወር አንስቶ በቅርብ ሲከታተሉ እንደቆዩ፣ የተጫዋቹን ተወካዮችን ጭምር ማግኘታቸውን አያይዘው እያነሱ ነው የሚገኙት። እና ይሄ ጉዳይ ምናልባት በማንቸስተር ዩናይትድ ቤት ሌላ አዲስ ጉዳይ ይዞ ብቅ ብሏል። አሁን ማንቸስተር ዩናይትድ ቤት ካለው የአማካይ እጥረት አንጻር ማይኑን መልቀቅ በዚህም ወቅት በቂ ተተኪ ሳይገኝ፣ በይበልጥ አሰልጣኙ የ6 ቁጥር ቦታ እንደሚያስፈልጋቸው እየተነገረ የማይኑን አይነት technical ተጫዋች፣ ገና የ20 ዓመት ወጣት፣ በተጠናቀቀው የውድድር ዓመት ብዙ ልዩነቶችን በተለይ በኤሪክ ቴንሃግ አስደናቂ ብቃት ማሳየት የቻለ፣ በ2023/24 አምና በሩበን አሞሪም ውስጥ የተወሰነለት ወይም አንድ ለተጫዋቹ ሁነኛ position ሳይገኝ ተለዋዋጭ በሆነ formation እና stable ሳይሆን ለቦታው እንኳን ተፎካክሮ ቦታውን እንዳያስከብር አሰልጣኙ የተለያየ አማራጭ ከ false nine እስከ 10 ቁጥር፣ 8 ቁጥር ቦታ ተጫዋቹን ብዙ ቦታ ሞክረው እንግዲህ fit አያደርግም የሚል የአጨዋወት tactical ጉዳዮችን ነው ሩበን አሞሪም እያተኮሩ የሚገኙት። ነገር ግን አንድ አሰልጣኝ አንድ ክለብ ውስጥ በቆየ ቁጥር ትልቅ የአሰልጣኝ አቅም የሚፈተሸው አንደኛ እንደነዚህ እንደነ ማይኑ አይነት technical ተጫዋቾችን አጎልብቶ ለራሱ system ማብቃት አንዱ ትልቁ ኃላፊነት ነው። ለምሳሌ ማንቸስተር ከተማ ተወላጅ ነው። የማንቸስተር ዩናይትድ የአካዳሚ ውጤት ነው። የማንቸስተር ዩናይትድ ደጋፊዎች በኤሪክ ቴንሃግ ዘመን ይሄ አሰልጣኝ ለዩናይትድ ትቶ ከሄደው ትላልቅ ጉዳዮች መካከል አንዱ ብሎ የሚያምኑት ሜኑን ነው። ሜኑን የመሰለ በቅርብ ዓመት ውስጥ ካየናቸው ትልቅ ተስፋ ካላቸው ምርጥ አማካዮች ውስጥ ይህን የመሰለ ወጣት ተጫዋች የክለቡን የአካዳሚ ውጤት እንዲሁ በቀላሉ ከፕሮጀክት ከእቅድ ውጭ አድርጎ ተጫዋቹን እንግዲህ አለመረጋጋት ውስጥ መክተቱ ብቻ ሳይሆን ቢያንስ ለቦታው fight እንዲያደርግ እድል የመስጠት፣ ደቂቃ የመስጠት። ለምሳሌ ዛሬ ምሽት ማንቸስተር ዩናይትድ በካራባኦ ካፕ አራተኛ ዲቪዚዮን ላይ ከሚገኝ ክለብ ጋር ጨዋታ አለው። በዛሬው የ squad ስብስብ ውስጥ እንደሚገኝና ምናልባት ቅድመ የመጀመሪያ 11 ውስጥ እንደሚካተት እየተገለጸ ነው። አሰልጣኙም እንደዚህ አይነት ጥቆማ ሰጥተዋል። የማይኑ ስታንዳርድ በዚህ ደረጃ የመጫወት ነው ወይ? አሁን ትልቁ ጥያቄ ነው። ይሄን የመሰለ እምቅ አቅም ያለውን ተጫዋች በካራባኦ ካፕ ያውም በጣም እታችኛው ዲቪዚዮን ካለ ክለብ ጋር ለመጠቀም ማሰብ በተጫዋቹ career ላይ ትልቅ ውሳኔ ነው። ስለዚህ አሁን የማይኑ ዕጣ ፈንታ በቀጣይ ቀናት ይወሰናሉ ተብሎ ይጠበቃል። በተለይ ቼልሲ፣ ከእንግሊዝ ክለብ ቼልሲ የተጫዋቹን ሁኔታ በደንብ እየተከታተለ ነው። ምሽት ላይ እንግዲህ ቴሌግራፍ በዚህ ዙሪያ አንድ ዘገባ ይዞ ወጥቶ ነበር። ከእንግሊዝ ክለቦች ሜኑ ምናልባት ቆይታው እንግሊዝ ከሆነ ምናልባት የለንደኑ ክለብ ቼልሲ የመሆን እድሉ በጣም ሰፊ ነው ይላል። እንደምታስታውሱት ሜኑን እና ጋርናቾን ባለፈው የጥር የዝውውር መስኮት ማንቸስተር ዩናይትድ ለሁለቱ ተጫዋቾች ጥያቄ ቀርቦለት ጥያቄውን ለማዳመጥ ፈቃደኛ አልነበረም። ምክንያቱም በወቅቱ በቂ ተተኪ ለማምጣት ጊዜና ሰዓቱ ምቹ ስላልነበር ማንቸስተር ዩናይትዶች ፈቃደኛ አልነበሩም። አሁን ሜኑን ብቻ መተካት ሳይሆን ማንቸስተር ዩናይትድ እንደ ቡድን የ6 ቁጥር ተጫዋች ጥያቄ አለበት። ስለዚህ እዚህ ላይ በተጨማሪ ሜኑን መልቀቅ ምናልባት በዚህም ወቅት እብደት ካልሆነ በስተቀር ለሩበን አሞሪም ትልቅ የቤት ስራ ነው የሚሆነው። ይህን ተጫዋች አጎልብቶ ወደ ራሳቸው system አምጥተው መገልገሉ ከመሸጡ ይልቅ አሁን ላይ ለአሰልጣኙ ትልቅ እፎይታ ሊፈጥር ይችላል። እንደምታስታውሱት ከፉልሃም ጨዋታ በኋላ ሩበን አሞሪም ስለ ሜኑ ሲጠየቁ በቀጥታ ጉዳዩም ከብሩኖ ጋር ነው ያገናኙት። ከብሩኖ ጋር fight ማድረግ አለበት ለቦታው በማለት ነው የገለጹት እና ይህም ጉዳይ የማንቸስተር ዩናይትድ ደጋፊዎችን አላስደሰተም። ይህን የአካዳሚ ውጤት በዚህ ደረጃ ለመገልገል ፍቃደኛ ለመሆን ከፕላናቸው ውጪ እንደሆነ ባይገልጹ እንኳን ሁኔታው የሚያሳየው እንደዛ አይነት ነው። አሁን ተጫዋቹን ለመጠቀም እንኳን ፈቃደኛ አለመሆናቸውን ከሚያሳዩ ትላልቅ ጨዋታዎች በኤሮፓ ሊግ ፍጻሜ ከአርሴናል ጋር ቢያንስ ይህ ተጫዋች የተወሰኑ ደቂቃዎችን የማግኘት አጋጣሚ ሊፈጠር ይገባ ነበር። ነገር ግን አሰልጣኙ ውሳኔ አልወሰኑም። አሁን የሜይኑ ዕጣ ፈንታ በቀጣይ ቀናት ይወሰናል። ነገር ግን አሁን የተጫዋቹ ፍላጎት ሲታይ ከፊት ለፊቱ የዓለም ዋንጫ አለ። ባለፈው ደግሞ በዩሮ 2024 የእንግሊዝ ብሔራዊ ቡድን ዋና ቋሚ ሆኖ እስከ ፍጻሜ ድረስ የተጫወተ ተጫዋች በአንድ ዓመት ልዩነት ከክለብ እቅድ ውጪ፣ ከብሔራዊ ቡድን ምርጫ ውጪ ሊሆን ነው። ስለዚህ ቦታውን በአስተማማኝ ሁኔታ በክለብም በብሔራዊ ቡድንም ደረጃ ማረጋገጥ ይፈልጋል። አሁን የወትሮ አይነት ከ system ጋር ተዋህዶ ወይም በአሰልጣኝ ባላቸው እምነት ጥሪ የሚደረግላቸው አይነት position ላይ አይደለም የእንግሊዝ ብሔራዊ ቡድን ያለው። አሰልጣኙ ቱኸል ነው። ወጣት ላይ ያለው እምነት ደካማ ነው የቶማስ ቱኸል። አብዛኛው የእግር ኳስ ደጋፊዎች ያውቁታል ይህን የቱሄልን አስተሳሰብ። ግዢ ላይ ነው የሚያተኩሩት። ካላቸው ነገር ይልቅ የሌላቸውን ነገር በየቡድኑ በማማረጥ ሁሌ ከክለብ አስተዳዳሪዎች ጋር መስማማት የማይችሉ አሰልጣኝ ናቸው። በወቅታዊ ብቃት ያምናሉ። በእርግጥ ልክ ነው፣ ብሔራዊ ቡድን ምርጫ ለማግኘት ወቅታዊ ብቃት ያስፈልጋል። ነገር ግን እምቅ ችሎታ ያላቸው፣ በቦታው ላይ አስተማማኝ ዋስትና ያላቸውን ተጫዋቾች ደግሞ ሁሌም አሰልጣኞች ጥሪ ሲያደርጉላቸው እንመለከታለን። አሁን ሜኑ የእንግሊዝ ብሔራዊ ቡድንንም ቦታም ነው ጎን ለጎን እያጣ የሚመጣው። ገና በ20 ዓመቱ፣ 20 ዓመቱ ሳይሞላው እኮ ነው ሜኑ ለብሔራዊ ቡድን ጥሪ ተደርጎለት መሀል ላይ ከደክላን ራይስ ጋር አስተማማኝ ጥምረት ይፈጥራሉ ተብሎ በጋሪ ሳውዝጌት እምነት ተጥሎባቸው ነበር። ነገር ግን የጋሪ ሳውዝጌት ጥንቃቄ የበዛበት የታክቲክ መንገድ አዋጪ ሳይሆን በስፔን ብሔራዊ ቡድን በፍጻሜ ተሸንፈው ዋንጫውን አጥተዋል። ቱኸል መጥተዋል። ቱኸል ደግሞ በተመሳሳይ የሩበን አሞሪም አጨዋወት ቅርጽ ያላቸው ነገር ግን በብሔራዊ ቡድን ወደ back four ተቀይረው እንግዲህ ሲጫወቱ አይተናል። አሁን ጥያቄው በማንቸስተር ዩናይትድ ስለሚያገኘው ኮንትራት፣ ስለሚጫወተው ደቂቃ ዋስትና ነው ወይስ ወደ ሌላ ክለቡ ይሸኘዋል? በቀጣይ 48 72 ሰዓታት ቁርጡ ይታወቃል። ነገር ግን ተጫዋቹ አሁን ላይ ባለው ሁኔታ የማንቸስተር ዩናይትድ ኃላፊዎች ካላግባቡት በቀር የመልቀቅ እድሉ በጣም ሰፊ መሆኑን ዴሊ ሜልም ቴሌግራፍም ዘግበዋል። ምናልባት ስፔን ካልሆነ የእንግሊዝ ለተፎካካሪ ክለብ ማንቸስተር ዩናይትድ ምናልባት ሊሸጠው ይችላል። ሜኑ የሚሸጥ ከሆነ ግን ጎን ለጎን ከተጫዋቹ የሚገኘውን አገልግሎት ያን ትልቅ እምቅ አቅም ያጣል። በተቃራኒው ደግሞ ከተጫዋቹ የሚያገኘው ገቢ ምናልባት ማንቸስተር ዩናይትድ ያቀደው ሌላ በዝውውር መስኮቱ ላይ ጥሩ የስድስት ቁጥር ተጫዋች ካገኘ የማስፈረምን አጋጣሚ ይፈጥርለታል። ነገር ግን ማይኑን የመሰለ technician አማካይ አጥቶ የትኛውን አማካይ አምጥቶ የቡድኑን ትልቁን ክፍተት ይሸፍናል የሚለው ጉዳይ ትልቅ ጥያቄ ውስጥ የሚያስገባ ነው። በፍጥነት ወይ በ speed ወይ በቅልጥፍና ሜዳ ውስጥ ባለ እንቅስቃሴ ለ high press ምቹ ይሆናል በሚለው ጉዳይ ከሆነ ካሴሚሮም እየተጫወተ ነው። ከተጫዋቹ እንዲያው ዘግይቶ ሜዳ ውስጥ በንቃት ለመሳተፍ ብዙ የሚዘገየው፣ ሜዳው የሚሰፋበት፣ ለፉልሃሙ ጨዋታ እኮ ነጥብ መጣል አንደኛው የካሴሚሮ ብቃት መውረድ ነው፣ ተጋላጭ መሆን ነው። አማካዩ ስፍራ ላይ ማንቸስተር ዩናይትድ በተለይ ከረፍት በኋላ ያን የሚያክል ብልጫ የተወሰደበት። ስለዚህ የነማይኑን energy አውጥቶ ከመጠቀም ይልቅ አንዳንድ ውስን tactical ጉዳዮችን በማንሳት አሞሪም ማንቸስተር ዩናይትድ ቤት አሁንም አለመረጋጋትን አሰልጣኙ ራሱ እየፈጠሩ ነው። ስለዚህ የአሰልጣኙንም ቆይታ ምናልባት ጥያቄዎች ሊከት የሚችል ትልቅ ጉዳይ ነው አሁን እየተነካካ የሚገኘው። ማይኑ ግን የመልቀቅ እድሉ በጣም ሰፊ ነው እየተባለ ነው የሚገኘው። እስቲ በቀጣይ ቀናት የምንመለከተው ጉዳይ ነው። ማንቸስተር ዩናይትድ እንዲሁም ከሪያል ቤቲስ ጋር እየተደራደረ ነው የሚገኘው በአንቶኒ ዝውውር ላይ። በቀጣይ ቀናት ውስጥ ይህም ዝውውር ይጠናቀቃል ተብሎ ይጠበቃል። የአሁኑ ዝውውር ውሰት በቀጥታ የውሰት ውል ነው፣ ነገር ግን የግዢ ውል ተካቶበት ነው።
አንቶኒ ወደ ሪያል ቤቲስ በድጋሚ በውሰት ለመዘዋወር መቃረቡን ነው እየተነገረ የሚገኘው። በማንቸስተር ዩናይትድ ዙሪያ በማይኑ የያዝነው መረጃ ይህን ይመስላል። እስቲ ወደ እንግሊዝ ጋዜጦች፣ የዛሬ ተነባቢ ጋዜጦች የፊት ገጽ ምን ይዘው ወጥተዋል፣ ምን አዲስ ነገር ተሰምቷል የሚለውን እንመልከት። የጋዜጦች የፊት ገጽ ሽፋን መሆኑ በየቀኑ መነጋገሪያ አርዕስት የሆነው የአሌክሳንደር ኢሳክ ጉዳይ ነው። እስቲ ጋዜጦችን ተመልከቱ በ screen ኣችን ላይ ዛሬ የወጡ ዴሊ ቴሌግራፍ፣ ዴሊ ሜል፣ ዴሊ ሚረር፣ ዘ ታይምስን ሁሉንም ዴሊ ስታርን ብትመለከቱ ዴሊ ኤክስፕረስን ጨምሮ መረጃው ሁሉ አሌክሳንደር ኢሳክ ነው። ምንድን ነው ይሄ ተጫዋች ቁርጡ ማይታወቀው? በየጊዜው እንግዲህ መረጃዎች ይወጣሉ። መረጃውን እናካፍላቸዋለን። ከመረጃው በመነሳት ደግሞ አንዳንድ የየራሳችንን ግምት እናስቀምጣለን። ከአሁን በኋላ ግን ግምት የለም። አሁን እውነታው ብቻ ነው የሚፈጸመው። የሊቨርፑል ደጋፊዎች እንግዲህ ተጫዋች ውጤታማ ባይሆን ይታገሳሉ። ተጫዋቹ ወደ ራሱ form እስከሚመጣ ድረስ። ተጫዋች ጥሩ ባይሆን ጩኸት አያሰሙም። ከተጫዋቹ ጎን ሆነው ያበረታታሉ። ተጫዋችን ገፍተው ከክለባቸው አያሰናብቱም። በጣም ይታገሳሉ። በዝውውር ላይም እንደነዚህ አይነት አሰልቺ ጉዳዮች ሲመጡ በጣም በትዕግስት ነገሩን ይታገሳሉ። አንዳንዴ ደግሞ ትዕግስት በተቃራኒው አሸናፊነትንም ከውስጥ ይዞ እንደሚመጣ ይታወቃል፣ ግልጽ ነው። በስተመጨረሻም ኒውካስል ለአሌክሳንደር ኢሳቅ ሽያጭ official የሆነ green light አብርቷል ለመጀመሪያ ጊዜ። በነገራችን ላይ እስካሁን ድረስ ያላረጋገጥነው ወይም በደንብ መረጃዎችን ከዚህ ቀደም አድምጣችሁ ከሆነ ሊቨርፑል 110 ሚሊዮን ፓውንድ ያቀረበው ኒውካስል በሩን ከፍቶ አይደለም። የሊቨርፑል approach 120 ሚሊዮን ፓውንድ ነበር። ለድርድር ይቀመጣሉ ወይ፣ ኒውካስሎች ፍቃደኛ ናቸው ወይ የሚለውን ጉዳይ ለማረጋገጥ ሊቨርፑል አቀረበ። Officially ለምንድን ነው በፍጥነት ጥያቄ ውድቅ የሆነው? ያው ውድቅ ሆኗል የሚለው የተዘገበው በተወሰኑ ሪፖርተሮች ነው እንጂ ስለ ውድቅ መሆኑ 100% confirm ያደረገ የዴቪድ ኦርንስታይን ዘገባ የለም። ይህን ባለፈው ሳምንት ተነጋግረን ነበር። አሁን ግን ለመጀመሪያ ጊዜ ይላል። አሁን ሁለተኛ ጥያቄ ሊቨርፑል ተብሎ ይጠራ እንጂ ለመጀመሪያ ጊዜ ኒውካስል ሊቨርፑልን ኑ እንደራደር፣ አሁን ኢሳቅን እንሸጣለን ብለዋል። ትናንት ምሽት የክሪክ ሆፕ ዘገባ በወጣው መሰረት አሁን ለሁሉም ፓርቲ ለሁሉም ወገኖች አዋጭ የሆነው ጉዳይ አሌክሳንደር ኢሳቅ መሸጥ እንደሆነ ሙሉ የኒውካስል ቦርድ ተከፋፍሎ የነበረው 100% አምኖ አጽድቋል። ሊቨርፑሎችን እንደተባለው ያኔ 110 ሚሊዮን ፓውንድ፣ 120 ይላል ፋብሪዚዮ፣ ዴቪድ ኦርንስታይን 110 ሚሊዮን ፓውንድ ሊቨርፑል አቀረበ። ጥያቄው እንዲሻሻል ስለፈለጉ በሩን ዘጉት አለ እንጂ reject አላለም። እኔ በነገራችን ላይ ዴቪድ ኦርንስታይን reject ካላለ በቀር reject ሆኗል ተብሎ ለመዘገብ በጣም ከባድ ነው። ለምን? ከ recruitment ኃላፊዎች መረጃ የሚሰጠው ሪፖርተር እና እዛ ጋር ከአደራዳሪ የሜዲቴሪያን ከሚባሉ ተወካዮች የሚገኝ መረጃ እኩል አይደለም። ክለቡ ያለውን እቅድ ሙሉ ለምን እንደተፈለገ ጭምር ከነማብራሪያው ከነክፍያው ሊያብራራ የሚችለው ዴቪድ ኦርንስታይን ነው፣ ትክክለኛውን ዘገባ ሊያገኝም የሚችለው። እና አሁን እንደ ክሪኮፕ ዘገባ ከሆነ ኒውካስሎች በመጨረሻም አምኖ ተቀብለዋል። ያኔ የዛሬ አንድ ወር ከምናምን የመጀመሪያ ሊቨርፑል 120 ሚሊዮን ፓውንድ አቀረበ በተባለበት ወቅት አንድ ጥቆማ ሰጥቻችሁ ነበር። ይሄ የዝውውር ሂደት እስከ deadline day ድረስ የሚሄዱ እድል በጣም ሰፊ ነው። በቀላሉ አይጠናቀቅም። ጉዳዩ ውስብስብ ነው። ብዙ መጠናቀቅ ያለባቸው፣ ስምምነት ላይ ሊደረስ የሚገባ፣ በተለይ የኒውካስል ተወካዮች ብዙ ጉዳዮችን ማጥራት ያልፈለጉት ጉዳይ ነበር። እነሱን ጉዳዮች ሁሉ የማጥራት ኃላፊነት ስላለባቸው ነገሩ መንዛዛቱ አይቀርም። አሁን ነገሩ አብቅቷል። አሁን የሊቨርፑል ደጋፊዎችም ትዕግስት በመጨረሻም ምናልባት በአሸናፊነት ልንለው እንችላለን። ግን ዝውውሩ ሳይፈጸም ይህን መናገር ተገቢ ስላልሆነ እንደዛ ማለቱ ብዙም ተገቢ ባይሆንም፣ ግን በስተመጨረሻም በቃ ኒውካስል ለመጀመሪያ ጊዜ ያኔ በወቅቱ 110 ሚሊዮን ፓውንድ reject ተደረገ የተባለው የመጀመሪያው የሊቨርፑል offer እንደ ውድቅ እንደተደረገ ሊቨርፑሎች ሁለተኛ offer ያቀርባሉ ተብሎ ሲጠበቅ ያላቀረቡበት ትልቁ ምክንያት ኒውካስል ተጫዋቹን ለመሸጥ ፍቃደኝነት ካላሳየ የሊቨርፑል ጥያቄ ማቅረብ ልፋት ነው፣ ድካም ነው የሚሆነው። ሁሌም ሪፖርተሮች የሚሉት ይህንን ነው። ኒውካስል መሸጥ ካልፈለገ፣ ኢሳቅ አይሸጥም በሚለው አቋማቸው የጸኑ ክለብ ላይ ሄዶ ጥያቄ ማቅረብ ድካም ነው የሚሆነው። ስለዚህ ሊቨርፑል ጥያቄ የሚያቀርበው ከኒውካስል የሆነ encouragement ካየ ብቻ ነው፣ ፍቃደኝነት ለመሸጥ ያኔ ጥያቄ ያቀርባል ነው የተባለው። አሁን በስተመጨረሻም ኒውካስል ፍቃደኝነቱን አሳይቶ በሩን ከፍቷል። በሩን መክፈቱን ብቻ አይደለም፣ በ150 ሚሊዮን ፓውንድ እንሸጣለን የሚለውንም ሀሳብ አያይዘው ቀይረዋል። ሊቨርፑል አሁን የሚያቀርበው ተብሎ እንደ ሪፖርተሮች ጥቆማ ከሆነ 100% ፋብሪዚዮ እንኳን ይሄን ያክል ክፍያ ቢል እርግጠኛ ለመሆን ይከብዳል፣ ዴቪድ ኦርንስታይን እስከሚዘግብ ድረስ። እና አሁን ላይ በሚወጡ ዘገባዎች ከሆነ እስከ 138 ሚሊዮን ፓውንድ ፓኬጅ፣ 125 ሚሊዮን ፓውንድ የተጫዋቹ ኮንትራት ማፍረሻ፣ 13 ሚሊዮን ፓውንድ የተጫዋቹ add-ons እንደ ብቃቱ ታይቶ የሚጨመር፣ ይሄ የዝውውር ክፍያ የኒውካስል ኃላፊዎችን በጣም አስገርሟል። ሊቨርፑል በዚህ ደረጃ ሁለተኛውን bid አሻሽሎ ይመጣል ብለው አልጠበቁም። የክሪስ ሆፕ ዘገባ ነው እና ይሄ ክፍያ ሊቀርብ እንደሚችል ከወደ ሊቨርፑል የኒውካስል ኃላፊዎች አውቀዋል። ስለዚህ ረቡዕ የተጫዋቹ ጉዳይ የሚያከትምበት ነው። ሁለቱ ክለቦች እንደውም አንድ የቲቢቲ ስፖርት ዘጋቢ አለ፣ ጋሪ ቤሊ የሚባል፣ ግራም ቤሊ የሚባል የታወቀ ሪፖርተር፣ የለንደን ሪፖርተር ነው። ይሄ ዘጋቢ እንደሚለው ከሆነ እስከ 140 ሚሊዮን ፓውንድ የሚደርስ ፓኬጅ ሊቨርፑል አቅርቦ ኒውካስሎች ጥያቄውን ተቀብለዋል። በሁለቱ ክለቦች መካከል ያለው የ structure ድርድር ነው እየተደረገ የሚገኘው። ከጨዋታው በኋላ ሁለቱ ክለቦች ይፋዊ ድርድር ጀምረዋል። ለዚህ ሁሉ ጉዳይ እንግዲህ መነሻ የሆነው ጋዜጣው ላይ እንደተመለከታችሁት የኒውካስል ዋና ተጠሪ፣ የቡድኑ በባለቤትነት የሚጠሩት፣ ማለት የቡድኑ ባለቤት የ PIF የበላይ አስተዳዳሪ የሆኑት፣ ማለት የ PIF ተወካይ፣ የቡድኑ ባለቤት ተጠሪ፣ ማለት በቃ የሁሉም ጉዳዮች ወሳኝ፣ ባለቤትነቱ እንደምታውቁት የሳውዲ ንጉሳዊ ቤተሰብ ነው። ነገር ግን የዛ company ተጠሪ ሆነው ፈላጭ ቆራጭ የቡድኑ በቃ በባለቤትነት ሊጠቀስ የሚችለው የያሲን አልረያን የሚባለው ትልቁ አስተዳደር የበላይ ኃላፊ ወይም ባለቤት ልንለው እንችላለን። እኚህ ሰዎች፣ እኚህ ግለሰብ እንግዲህ እንደምታውቁት የኒውካስል ፈላጭ ቆራጭ ናቸው። ሁሉም ነገር የሚመለከታቸው እሳቸውን ነው፣ ባለቤትም ናቸው። ስለዚህ ይሄ ግለሰብ እንግዲህ ለኒውካስል አራተኛው የመጨረሻ ጥረት ነበር። ኒውካስል አራት አይነት ጥረት አድርጓል። በጣም በነገራችን ላይ በዚህ የዝውውር መስኮት ኒውካስል የትኛውም ጉዳይ ሊቀናው አልቻለም። ኤዲ ሃው ጭምር ከፍተኛ ቅሬታ ውስጥና ሀዘን ውስጥ ገብተዋል። ከጨዋታው በኋላ አሁን ኒውካስል እኔ ሳልሆን የክለቡ የቦርድ አባላት በፍጥነት ውሳኔውን ማሳወቅ አለባቸው። በእንዲህ አይነት ሁኔታ መቀጠል አንፈልግም። በቃ ክለቡ ቁርጠኛ መሆን አለበት። ምክንያቱም አሰልጣኙ ጋዜጣዊ መግለጫ ላይ ገና እንደተቀመጡ ጋዜጠኞች የኢሳክ situation ምን ላይ ነው ያለው ነው ጥያቄ አንድ። ስለ ቡድኑ ሁኔታ፣ ስለ ቀጣይ እቅድ ማንም አይጠይቅም። እዚህ ላይ ደግሞ ክለቡ እየተሸነፈ ነው። እዚህ ላይ ደግሞ ተጫዋቹ ክለቡ በዝውውር መስኮት የፈለጋቸውን ተጫዋቾች እያስፈረመ አይደለም። ኒውካስል በአጠቃላይ ቤቱ ተረብሿል በዚህ አንድ ተጫዋች ምክንያት። ስለዚህ አሁን ለሁሉም ወገኖች መረጋጋት እንዲፈጠር ያለው አማራጭ መሸጥ እንደሆነ ኒውካስሎች በመጨረሻ ደረጃ አምነዋል። ለዚህ ደግሞ ምክንያት የሆነው የያሲን አልሮመያን ከሊቨርፑልና ኒውካስል ጨዋታ ሰኞ ምሽት በነገራችን ላይ ወደ እንግሊዝ የመጡት ለዛ ጨዋታ ተብሎ አይደለም፣ ለአሌክሳንደር ኢሳቅ ጉዳይ ለመነጋገር ብለው ነው ከሳውዲ በቀጥታ የመጡት። እንግሊዝ አልነበሩ እና እሁድ መምጣታቸውን እንደውም አንዳንድ በመረጃ በኩል አነፍናፊ የሆኑ ዘጋቢዎች የትራንዚት የዓለም አቀፍ በረራን ተመልክተው መረጃውን ሁላ ይፋ አድርጓል። እሳቸው የሚገኙበትን የግል ጀት ጭምር ይፋ አድርገው ነበር። አይ ዛሬ የመጡት ኢሳቅን ሊያደራድሩ እንጂ በኒውካስል ጨዋታ ወይም አዲስ ውሳኔ ለመወሰን ወይም ትልቅ የሊቀመንበሮች ስብሰባ ኖሮ አይደለም፣ ኢሳቅን contact ለማድረግ ነው የሚል ቀደም ብሎ መረጃዎች ይወጡ ነበር። እና በቅርቡ ከታይምሳይድ የሚገኘው ቤት እንደምታውቁት ኢሳቅ መልቀቁ ይታወቃል። 7200 ፓውንድ በወር የሚከፍልበትን ትልቅ luxury መኖሪያ ቤት ኮንትራቱን አቋርጦ ያን ቤት ለቆ አሁን በሆቴል ነው የሚገኘው። ዋነኛ ምክንያት የሚባለው ያው ዝውውሩ እንዲፋጠን በሚል ከመኖሪያ ቤቱ ሁላ ለቋል። እና በዛ ሆቴል የተደረገው ድርድር ኢሳቅም በተገኘበት፣ ተወካዮቹም ባሉበት፣ አምስት ተወካዮች፣ የዘ ታይምስ ዘገባ እንደሚለው አምስቱ ተወካዮች ባሉበት፣ የኒውካስል የበላይ ኃላፊዎች ጭምር፣ የተወሰኑ ባለድርሻ አካላት እንዲሁም የክለቡ ባለቤት ተጠሪ ያሲን አልረመያን ባሉበት አሌክሳንደር ኢሳቅ ራሱ በአንደበቱ አይ እኔ በኒውካስል በየትኛውም መመዘኛ መቀጠል አልፈልግም፣ የምፈልገው አሁን ወደ ሊቨርፑል መዘዋወር፣ ያውም ሊቨርፑልን ጠቅሷል ይላል ዘ ታይምስ። ወይም ኒውካስልን ለቃለሁ አይደለም ያለው፣ ወደ ሊቨርፑል መዘዋወር እፈልጋለሁ ብሎ ለእኚህ ለባለቤት ለራሳቸው አሳውቋል፣ በግልጽ ማለት ነው። ስለዚህ ይሄ ጉዳይ በስተመጨረሻ መቋጫ ተገኝቶለት እኚህ ትልቅ አስተዳዳሪ እንግዲህ ጉዳዩን ተቀብለው ክለቡም ይሄን ያክል ገንዘብ እንዳያጣ፣ ተጫዋቹን በእግር ኳስ career ኡ እንግዲህ መጫወት ላልፈለገበት ክለብ ክለቡ እየከፈለው ተጫዋቹን እንግዲህ በዚህ ደረጃ ማቆየት አይፈልግም። ስለዚህ ሁለቱም ወገኖች በስተመጨረሻ ተስማምተው ኢሳቅ ለሊቨርፑል ለመሸጥ የመጀመሪያውን encouragement በራቸውን official green light ኡን አብርተዋል። አሁን ሌላኛው ጉዳይ ካሁን በኋላ የሚወጣው መረጃ ሊቨርፑል ይህን ያቀርባል፣ ይህን ውድቅ ካደረጉ ይሻሻላል። አሁን የሊቨርፑል ንብረት የመሆኑ ጉዳይ 100% እርግጠኛ የምንሆነው ሲፈርም ነው። ግን አሁን 99% እርግጠኛ መሆን ይቻላል። ተጫዋቹ የኒውካስል አቋም 100% ተቀባይነት አግኝቶ ተጫዋቹ እንግዲህ ወደ አንፊልድ ለመዘዋወር ሊቨርፑል ጥያቄ እንዲያቀርብ ኒውካስል የመጀመሪያውን በሩን ከፍቷል። ስለዚህ አሁን የሊቨርፑል ደጋፊዎች ስለ ኢሳቅ በ comment መስጫው ላይ የምትጠይቁ ሁሉ በቀጣይ 5 ቀናት 6 ቀናት በዝውውር መስኮቱ ይጠናቀቃል ይሄ ጉዳይ። ዛሬ ምሽት official ድርድሮች ሁሉ በይፋ ለመረጃ አቀባዮች በለነ ዴቪድ ኦርዲስተን የሚሸጋገርበት ቀን ነው። ስለዚህ የ British record ይሰበራል። አሌክሳንደር ኢሳቅ በቀዩ ማሊያ 9 ቁጥር ለብሶ መጫወቱ አይቀርም። ይሄ ጉዳይ እንግዲህ officially confirm የሚደረግበት ቀን ነው እንጂ የሚጠበቀው አሁን ጉዳዮች ሁሉ አብቅተዋል። በቃ ካሁን በኋላ ወደኋላ ተመልሶ የመጨረሻ ትልቁ የሊቨርፑል ደጋፊዎችን፣ በተለይ እንግሊዝ የሚገኙ አንዳንድ የሊቨርፑል ደጋፊዎችን የሚጽፉትን ጽሁፍ የምትመለከቱ ይኖራል በኤክስ ገጽና አንድ የሚሰጉት ጉዳይ የሳውዲ ባለሀብቶች እነዚህ ተወካዮች መጥተው ኢሳቅን ካገኙ ሊያግባቡት የሚችሉበት አንድ አቋም እንዳለ ይነገር ነበር። በነገራችን ላይ ትልቁ ስጋት ከኃላፊዎቹ ጋር ፊት ለፊት ተገናኝቶ ተጫዋቹ የሚነጋገር ከሆነ እነዛ ባለቤቶች አግባብቶት ተጫዋቹና agent ኡን ያን የኮንትራት ክፍያ ተጫዋቹ የሚፈልገውን አቅርበው የሆነ ዋስትና ሊሰጡት፣ ሀሳቡን እንዲቀይር ሊያደርጉ ይችላሉ የሚል ስጋት ነበር። እንግዲህ የመጨረሻው የኒውካስል ትልቁ መተማመን የነበረው በባለቤቶቹ አማካኝነት ተጫዋቹ ማግባባት ነበር። እሱም ጉዳይ እንግዲህ ሳይሆን ቀርቶ ተጫዋቹ ምን ያክል የሊቨርፑል ኃላፊዎች እንዳሳመኑት እንግዲህ ከዝውውሩ መጠናቀቅ በኋላ እውነታውን ምንሰማ ይሆናል። አሁንም ተጫዋቹ ከአቋሙ ሳይቀይር በዚህ አጭር ቀናት ውስጥ ዝውውሩ እንዲጠናቀቅ ኒውካስል ለራሱ ሲል በሩን ከፍቷል። እንግዲህ በስተመጨረሻም አሁን የሊቨርፑል ደጋፊዎች እንዴት እንደሚጠናቀቅ በትዕግስት መጠበቅ ነው። እንግዲህ ለ5 ቀናት ዝውውሩ ቢንዛዛ ተንዛዛ ይባላል። ምክንያቱም 1 ወር ከ15 ቀን ሆኖታል። በነገራችን ላይ ሊቨርፑል የመጀመሪያውን offer ካቀረበ እንደሚባለው ከሆነ እና አሁን ላይ ብዙም የሚያሳስበው ጉዳይ በስተመጨረሻ መቋጫ ተገኝቶለታል። በነገራችን ላይ ቅድም መግቢያ ላይ ያነሳሁት የክሪክ ሆፕ፣ የሉክ ኤድዋርድ፣ የቴሌግራፉና የዴሊ ሜል የኒውካስል ሪፖርተሮች ከሊቨርፑል ደጋፊዎች እና ከሊቨርፑል አንዳንድ ጸሐፊዎች ጋር official account አላቸው። ነገር ግን official መረጃ ብዙም ባያገኙም ግን ፈጣን የሆነ ምላሽ በመስጠት ይታወቃሉ። ትላልቅ ጸሐፊዎች አሉ በኤክስ ቻናል በኩል። እልህ ይመስላል በእነዚህ ሁለት ሪፖርተሮች እና በሊቨርፑል ደጋፊዎች ዘንድ የነበረው የቃላት ምልልስ። እነ ክሪኮፕ አንዳንዴ አሌክሳንደር ኢሳቅን ኒውካስል ደሞዝ እየከፈለው ቢያቆይ ይሻላል የሚልም ጽሁፍ የራሳቸውን ሀሳብ እስከ መጻፍ ድረስ። እነ ሉክ ኤድዋርድ እርግጠኛ ሆኜ ልንገራችሁ በመስከረም 1 እናየዋለን ኢሳቅን በኒውካስል ማሊያ የሚልም ጽሁፍ እልህ ተያይዘው እንትኖችን ይጻጻፉ ነበር። እና በተለይ የሊቨርፑል ደጋፊዎች በአንዳንድ ይሄ የኒውካስል ደጋፊዎች ኢሳቅን በሚሰድቡ፣ ማሊያውን በሚያቃጥሉ ጽሁፎች እየወሰዱ እናንተ ለምትሉት ሪፖርት እነዚህ ራሱ ምልክቶች ናቸው፣ ያልተገባ መረጃ አትስጡን እያሉ ይተቿቸው ነበር። በተለይ ሉክ ኤድዋርድ የሚባለው የቴሌግራፍ ዘጋቢ አንድ ጉዳይ በመረጃ በኩል እስከዛሬ የሊቨርፑል ደጋፊዎች እና የማንቸስተር ሲቲ ደጋፊዎች ይህን ሪፖርተር እንደ ማብሸቅ እንበለው ወይስ እንደ ትችት ብቻ ግራ ያጋባል። ጀምስ ትራፎርድ ለ medical ታይንሳይድ በ24 ሰዓት ውስጥ ይደርሳል ብሎ በዛ በትልቅ በግዙፍ ቻናል በቴሌግራፍ official channel ላይ ሪፖርተር ነው official የቴሌግራፍ ትልቅ ዘገባ ጽፎ ነበር። ሉክ ኤድዋርድ ይባላል። ጀምስ ትራፎርድ የአሁኑ የሲቲ ግብ ጠባቂ በ24 ሰዓት ታይንሳይድ ደርሶ የሕክምና ምርመራውን ያደርጋል። ከበርንሌ በ40 ሚሊዮን ፓውንድ አለ። በ24 ሰዓት ውስጥ ተጫዋቹ ማንቸስተር ከተማ ለሕክምና መጣ። በተጨማሪም የጆዋ ፔድሮን ዝውውር የጊዜ ጉዳይ ነው እንጂ የኒውካስል ንብረት እና ይሄን ሪፖርተር በእነዚህ ጽሁፎች retweet እያደረጉ ያንተ መረጃ ተቀባይነት የለውም የሚል ትችት በከፍተኛ ሁኔታ እየደረሰበት ነው። አሁን ደግሞ ክሪኮፕ እንግዲህ ለኒውካስል ቅርብ ነው። መጀመሪያም የኢሳቅን ሁኔታ በተገቢ ሁኔታ እየዘገበ መጨረሻ ላይ ይሄ ስሜታዊነትና ወገንተኝነትን ይዞ ሪፖርት ማድረግ ከዴሊ ሜል ሪፖርተር በተለይ ለክለቡ በጣም ቅርብ መሆኑን ተከትሎ፣ በነገራችን ላይ የትኛውም መረጃ በኒውካስል በኩል ከክሮኒክ ዘጋቢው ሊ ራይደር ቀጥሎ ክሪኮፕ የታመነ ዘጋቢ፣ በጣም የታመነ ማለት። እንደውም አንዳንድ መረጃውን ልስጣችሁ። የመጀመሪያ የኤዲ ሃው press conference ጠያቂ ይሄ ሪፖርተር ነው ክሪኮፕ። ሁሌ ካዳመጣችሁ፣ ምናልባት የኤዲ ሃውን press conference በደንብ ልብ ብላችሁ ካዳመጣችሁ "Okay ክሪክ" እያለ ኤዲ ሃው ቅድሚያ የሚሰጠው ለዚህ ሪፖርተር ነው። እና ስለ ኢሳቅ ሁኔታ ከጃፓን ቆይታቸው አንስቶ ይሄ ዘጋቢ ብዙ ነገር ለእግር ኳሱ ቤተሰብ ሲያደርስ ነበር። ከጃፓን ከተመለሱ በኋላ፣ ከቅድመ ውድድር ጊዜ ዝግጅት ከተመለሱ በኋላ በተለይ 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 ሊቨርፑል የመጀመሪያውን offer ካቀረበ በኋላ ይሄ ሪፖርተር የሚጽፈው ጉዳይ ለሊቨርፑል ደጋፊዎች አጥጋቢ አልነበረም። የሆነ negativity እንዳለው ይጽፉ ነበር። በስተመጨረሻም ይሄ ሪፖርተር ነው እንግዲህ ትናንት ምሽት አሁን ሁሉም ፓርቲዎች ተስማሙ፣ ለኢሳቅ green light አበሩ፣ ተጫዋቹ official offer እንዲቀርብለት። አሁን ጥያቄው የመሸጥ ያለመሸጥ ጉዳይ ሳይሆን የመሸጥ ጉዳይ ሆኗል። በቃ ለሁሉም ወገኖች ለተፈጠረው አለመረጋጋት ይህን ተጫዋች ከቡድኑ መልቀል ለቡድኑ ትልቅ መረጋጋት እንደሆነ የ PIF ኃላፊዎች ጨምሮ የኒውካስል የበላይ አስተዳዳሪዎች አምነዋል በማለት የመጨረሻውን exclusive news ይፋ ያደረገው የዘጋቢ ነው። ዛሬ እንግዲህ official confirmation ኦችን እናደምጣለን። ኒውካስሎችም እንግዲህ በፍጥነት ለላርሰን ለወልቭሱ አጥቂ 55 ሚሊዮን ፓውንድ አቅርበው ውድቅ ሆኗል። ኒውካስል በሁለተኛ offer እንደሚመጣ ወልቭሶች አምነዋል። ተጫዋች ወደ ኒውካስል ለመዘዋወር ከኒውካስል ጋር በግል ጉዳይ ተስማምቷል። ለወልቭስ እንግዲህ 60 ሚሊዮን ፓውንድ ይፈልጋል። ኒውካስል ቀሪዋን 5 ሚሊዮን ፓውንድ ጨምሮ ይሄን አጥቂና ዮዋን ዊሳን እንደሚያስፈርም ተማምኗል። ስለዚህ አሌክሳንደር ኢሳቅ ወደ ሊቨርፑል ይመጣል። ሁለቱ አጥቂዎች ሴንት ጀምስ ፓርክ የመሄዳቸው ጉዳይ እድሉም ከፍተኛ ሆኗል። ኒኮላስ ጃክሰን በግል ጉዳይ ከባየር ሙኒክ ጋር መስማማቱን ተከትሎ በአጠቃላይ ካሁን በኋላ የሊቨርፑል ደጋፊዎች አሌክሳንደር ኢሳቅ መቼ ይፈርማል የሚለውን ጉዳይ ወይም ሊቨርፑል በስንት የዝውውር ሂሳብ ያስፈርማል የሚለውን ጉዳይ ብቻ በትኩረት መጠበቅ ነው። ፋብሪዚዮም ብሏል፣ በቀጣይ 24 ሰዓታት የኢሳቅ ጉዳይ ወሳኝ ሰዓታት ነው። የኔን ዩቲዩብ ቻናል፣ የኔን ኤክስ ቻናል፣ የኔን social media turn on አድርጋችሁ ጠብቁ ሲል ነበር ዩቲዩብ ላይ አድምጣችሁ ከሆነ። አሁን በደንብ ጠብቁ፣ የኢሳቅ ጉዳይ የማብቂያው ሰዓት ደርሷል እያለ እየገለጸ ነበር። በስተመጨረሻም ኢሳቅ እንግዲህ ለበላይ ባለቤቶች ጭምር ወደ ሊቨርፑል ልዘዋወር፣ ሽጡኝ ወደ አንፊልድ በማለት እንግዲህ ጠይቆ በስተመጨረሻም ክለቡም አምኖ ተቀብሏል። ሊቨርፑሎች በስንት ያስፈርማሉ? አብረን በጋራ የምናየው ጉዳይ ነው የሚሆነው። በአጠቃላይ በማይኑና በኢሳቅ ጉዳይ ለመጨረሻ እስከ ሮብ ንጋት ድረስ ያለው update ይህን ይመስላል። ነገራቶች ከተቀየሩም በዚሁ ከቀጠሉም ዛሬ ሮብ ቁርጡ ይታወቃል። ያኔ ደግሞ መረጃውን ይዘንላችሁ ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። አለማየሁ ገዳ ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ የአክብሮት ግብዣችን ነው። ከዚህ ፕሮግራም በመቀጠል እንግዲህ በአርሴናል የአካዳሚ ተጫዋች በዳውማንና በ squad ጥልቀት አማካኝነት በአርሴናል ዙሪያ ስላለው ሚዛን እናነሳለን። አምናና ዘንድሮ አርሴናል ምን ይመስላል? ወጣቱ superstar ማን? እስቲ ስለዚህ ተጫዋች ብዙ ማውራት አለብን። ገና በ15 ዓመቱ ብዙ መወያያ ርዕስ ፈጥሯል። ይህን ተጫዋች እስቲ አንስተን የተወሰኑ ቆይታዎች እናደርጋለን። ከትናንት በስቲያ ሪዮ ንጉሞሃ ታሪክ ሰርቷል። የአርሴናሉ ተጫዋች ደግሞ ብዙ እየተወራለት ነው። የተወሰኑ ነጥቦችን አንስተን ከዚህ ፕሮግራም በመቀጠል እንወያያለን። ይህንንም ፕሮግራም ተደራሽ እንድታደርጉ like ማድረጋችሁ እንዳትረሱ። በአርሴናሉ ፕሮግራም እስከምንመለስ ሰላም ቆዩ።